እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሎ ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በምዕራብ አፍሪካ የሚያጋሳውን አንበሳ ነው። እንግዲህ የዚህ አንበሳ ድምፁ በሞላ ዓለም እየተሰማ ነው። ኢብራሂም ትራኦሬ፣ የቡርኪና ፋሶ መሪ ኢብራሂም ትራኦሬ፣ እንግዲህ ይሄ ፕሬዚዳንት 2 ዓመት ነው። በዚህ 2 ዓመት ውስጥ ምዕራባውያን ያንቆጠቆጠ ያሸበረ ኢብራሂም ትራኦሬ የለኮሰው ነበልባል እስከ ማሊ፣ እስከ ኒጀር፣ እስከ ሴኔጋል ድረስ ነው የተቆጣጠለ። አንፈልግም፣ በቃ አንፈልግም። ቅኝ ገዢዎቻችን ፈረንሳይምትን እንግሊዝትን ማንም ይሁን ፈረንጅ የተባለ በሙሉ ለቃችሁ ውጡልን፣ አገራችንን ያጨፋጨፋችሁን በሃይማኖት፣ በዘር፣ በብሔር እያጨፋጨፋችሁ የእኛን ወርቅና ንብረት እያፈሳችሁ አትቀጥሉም። ለቀህ ውጣ አለ ኢብራሂም ትራኦሬ። በሙሉ ሌላው ምዕራብ አፍሪካ አገርም ልቀቅና ውጡ፣ በቃ አንፈልግም፣ በቃ አለ። ተመልከቱ። ወዲያ ፈረንሳዮች ዕቃቸውን ጠቅልለው ካምፓኒያቸውን፣ ዲፕሎማቶቻቸውን፣ ኮተታ ኮተታቸውን፣ ድሪታቸውን ሰብስበው ለቀው ወጡ። ከዛ አይ ይሄ ሰውዬስ ከባድ ሰው ነው፣ መሪ ሰው ነው፣ ቀስ አድርገን እናባብለው ብለው ፈረንሳዮች ምዕራባውያን በቃ አንተ በጣም ትልቅ መሪ ነህ፣ የተወደድክ፣ የተፈቀርክ፣ የተለየ ሰው ነህ፣ በእውነቱ ለአንተ የሚገባ ጥቅም አላገኘም፣ 75,000 ዶላር እንስጥ። 75,000 ዶላር ማለት 10 ሚሊዮን ብር ነው በኢትዮጵያ። በየወሩ 10 ሚሊዮን ብር እንስጥ፣ የሚያስፈልጉ ብድር ከሆነ አገር ለማሳደግ ብድር 400 ሚሊዮን ዶላር እንልቀቅልህ፣ አሸወይና ይሆናል ሁሉ ነገር። ኢብሮ ተረጋጋ፣ በቃ ኢብርዬ ተረጋጋ፣ ትሮሬ እባክህን ምናምን ብሎ በፍቅር ያዘ። ጥፉ አለ። አልፈልግም፣ እንደውም ያለባችሁን ዕዳ በሙሉ አጠቃልዬ እከፍላለሁ፣ ብድራችን ውሰዱ ብለው ዕዳቸውን በሙሉ ክፍልፍል አድርገው ቁጭ። ሌላ ብድር አንፈልግም፣ ሌላ ስጦታ አንፈልግም፣ እሺ እንርዳ በዚህ በዚህ አንፈልግም። እና ሰሞኑን ትዝ አለኝ ለዚህ ለኦፌኮና ለኦነግ ዳውድ ኢብሳና መረራ ጉዲና የሰጡትን መግለጫ ሳስብ እና ይህን ህፃን ልጅ ሳስበው ወጣት ነው፣ ገና 30 ምናምን ዓመት ወጣት ነው። ተመልከት፣ የልጅ ልጅ ልጅ ይሆናል ይሄ ሰውዬ። ኢትዮጵያ ውስጥ ላሉ አብዛኛው ፖለቲከኞች ከነ አቦይ ስብሐት ከነ በረከት ስምኦን ጀምረው ላሉ አብዛኛው የኢትዮጵያ ፖለቲከኞች ይሄ ሰው የልጅ ልጅ ይሆናል። ነገር ግን አስተሳሰቡን ተመልከቱት፣ የቱ ጋር እንዳለ ተመልከቱ። አልፈልግም፣ አገራችንን በብድሩም በዕዳም ይዛችሁ ልታንገላቱን፣ ልታሰቃዩ፣ ልታስርቡ፣ ልታስጠሙን፣ በደህንነታችሁ በኩል እርስ በእርስ ልታተራርዱን፣ ወርቃችንን እንደ አፈር ልታፍሱ ልቀቃል። እና አቦይ ስብሐት በ90 ምናምን ዓመታቸው የኢትዮጵያ ፖለቲካ፣ ኢትዮጵያ እኮ ማራገቢያም አትሰራም፣ ኢትዮጵያ ፖለቲካ እኛ እናውቃለን፣ ጫማ እንኳን የለውም አለ አቦይ ስብሐት። ማራገቢያም ያስተማሩን፣ ጫማም መስራትም እያስተማሩን፣ እንዴት እጃችን ታጥበን እግራችን ታጥበን መተኛት እንዳለብን፣ እጃችን ታጥበን መብላት ያለብን በእነ አቦይ ስብሐት ነው። እነሱ ነው የነገሩን። ይኸውላችሁ የኢትዮጵያ ፖለቲከኞች እንደዚህ ነው። አማራ ፖለቲከኛ በል፣ በኦሮሚያ ያለ ፖለቲከኛ በል፣ በትግራይ ያለ ፖለቲከኛ በል እንዲህ ነው የሚያስቡት። ሰሞኑን አላያችሁትም? እነ ፕሮፌሰር ያሉት አሁን እኮ ትራኦሬ እኮ ፖለቲካ ሳይንስ እውቀት እኮ የለውም። አይምሮ ግን አለ፣ ጭንቅላት አለ። ወረቀት ዝም ብለው ከዛ እያነበቡ ፈተና ወረቀት ላይ መጎልበጥ እውቀት አይደለም። እውቀት አይደለም። ኢትዮጵያ ውስጥ የምታዩት አብዛኛ ዶክተር ፕሮፌሰር ባዶ ነው። ባዶ፣ ከዘር ፖለቲካ ከቀበሌ ከወረዳ መውጣት የማይችል። የሽግግር መንግስት ስጡኝ። 40 ዓመት ሰው ፖለቲካ ውስጥ ተቀመጠ። በእናታችሁ አሸጋግር ሽራፊ ስልጣን ካለ፣ ካልሆነ በዛ በኩል እዋጋለሁ፣ በዚህ በኩል እስክሪብቶ ይዤ፣ በዛ በኩል ደግሞ እንትን አድርጌ እንደዚህ ነው፣ አሻጥር ነው። ይህን ሰው እዩት እስቲ። ኢብራሂም ትራኦሬ ወጣት ነው፣ ቆፍጣና ነው፣ ይፈሩታል፣ ያከብሩታል። 18 ጊዜ ግድያ ሙከራ ተደረገ። 18 ጊዜ። ብር እንስጥህ እምቢ፣ ብድር ይሰጥህ እምቢ፣ እሺ አብረን እንስራ አይሆንም፣ እሺ በቃ peace ፍቅር እንፍጠር አይሆንም። ኮኖ ምናምን ትያችሁ ዞር በሉልኝ ከአገር ያለ። አይ ካልክማ 18 ጊዜ ግድያ ሙከራ እና ያሳዝናል። መቼ ነው እኛ ሰምነ ነው? በእርግጥ እኔ ኢብራሂም ትራኦሬ ይሄ ለፍርፋሪ ብለው ወንድሙን በሚገድል ህዝብ መካከል ገና ገና ወደኋላ እየተጓዘ ያለ የአፍሪካ ህዝብ ውስጥ እንደዚህ ለውጥ የሚፈጥሩ የሳንካራ ምትክ፣ ሳንካራ ቢሞት እኮ የሳንካራ ምትክ ሆኖ ነው የመጣው ይሄ ሰው። ነገር ግን አፍሪካ ልጆቿን ቆርጥማ መብላት የምትችል አህጉር ስለሆነች፣ ደህና ሰው እንደ ቡዳ ስለምትበላ ኢብራሂም ትራኦሬ ህይወቱ ይረዝማል ብዬ አላስብም። የሚችለውን ያህል ታግሏል። ቢያንስ አፍሪካ፣ ቢያንስ ምዕራብ አፍሪካ አይኑን እንዲከፈት፣ ጀብዱ እንዲሰራ፣ እንዲጠነክር፣ ዓላማ ላይ ትኩረት እንዲያደርግ መንገድ ከፍቷል ብዬ አስባለሁ። ይህም ደግሞ ከበረታ የቡርኪና ፋሶ ህዝብም ሆነ የምዕራብ አፍሪካ ህዝብ ወደ ተሻለ ነገር መሄድ ይቻላል። ራሽያኖቹ ትልቅ የሆኑት በእርዳታ አይደለም። ቻይናቹ ትልቅ የሆኑት በእርዳታ አይደለም። ጃፓኖቹ በብድርና በልመና የፈረንጅ እግር በመላስ አይደለም እዚህ የተደረሰው፣ ጠንክሮ ራስ ላይ ትኩረት በማድረግ ነው። እኛ አገር ፖለቲከኞች እርስ በእርስ ከማባላት ያ መሬት እኮ የኔ ነው ይልና ከዛ እዛና እዚህ አድርጎ ማተራረድ፣ በዛ ውስጥ እነሱ ፎቅ ይሰራሉ፣ ሴት ይቀያየራሉ። ያ መሬት እኮ የእነንትና ነው ይላል። እንደዛ ነው። 40 ዓመት የኢትዮጵያ ፖለቲካ ውስጥ የነበሩ ፖለቲከኞች ምንድን ነው የፈየዱት? እያንዳንዱ 50 ዓመት የተቀመጡ ሽማግሌዎችም እነሱ በስተእርጅና ከሴት ውጭ ሴት፣ ከሴት ላይ ሴት ከመቀያየሩ በስተቀረ፣ ሆዳቸውን ከመሙላቱ በስተቀረ፣ ከግርግሩ በስተቀረ ለአማራ ፖለቲካ፣ ለትግራይ ፖለቲካ፣ ለኦሮሞ ፖለቲካ፣ ለሶማሌ ፖለቲካ፣ ለሀዲያ፣ ለአፋር ፖለቲካ፣ በደቡብ ለሚገኝ ህዝብ ምንድን ነው የፈየዱት ብለህ ጠይቅ። አበሻ ዝም ብለህ በቃ ገጀራ እያነሳ ልጅን ከልጅ አታጨፋጭፍ። አስቡ፣ አሰላስሉ። የሚጠቅማችሁን ሰዎች፣ ከልብ የሚጠቅማችሁን ሰዎች ጋር እስከ መጨረሻ ድረስ ተጓዙ። ማንም ይሁን ማን፣ አይምሮ ያለውን ሰው ግን ተከተል። ኢብራሂም ትራውሬ ተመልከቱ፣ ለማሊዎች እንደዛ አደረገ። ቀጠናውን በሙሉ ነፃ እያወጣ ነው ማለት ነው። ቀጠናውን በሙሉ ሎሌ ተላላኪዎች እኛን የሚያተራርደን የፖል ካጋሚ፣ የሩዋንዳ ፖል ካጋሚ ዛሬ እነ ትራምፕ በጣም ነው ማደንቀው የሚለው ለምን ይመስላችኋል? በበቂ ሁኔታ ገረድ ስለሆነ ነው ለምዕራባውያኖቹ። ያ ሁሉ ህዝብ አርዶ እንዴት ተጠያቂ አልሆነም? ያ ሁሉ ህዝብ ተጨፋጭፎ እንዴት ተጠያቂ አልሆነም? ምዕራባውያን አንድን መሪ የማይጠይቁት የእነሱ ሎሌ እስከሆነ ብቻ ነው። ስለዚህ ምዕራብ አፍሪካውያኖችም ራሳቸውን ነፃ እያወጡ ነው። ይሄ ምስራቅ አፍሪካ ተዉት። ይሄ ምስራቅ አፍሪካ ዝም ብሎ ገና ገና የሚቀጥለው 100 ዓመት ይጓተታል። እንዲህ የሆነ መቦጣበጥ፣ መተራረድ፣ የሱዳን የእርስ በርስ ጥብጥ፣ እንደገና ደቡብ ሱዳን ጋር የነበረ ውጊያ፣ እንደገና በሶማሊያ የነበረ ውጊያ፣ እንደ በሀገራችን የነበረ ውጊያ፣ እንደገና በኤርትራ በኩል ያለች፣ እንደገና በኬንያ በኩል ያለ ነገር ምስራቅ አፍሪካማ መቼም አንገቱ ቀና የሚል አይመስለኝ። እና ሀብታችንን፣ ንብረታችንን፣ ወርቃችንን፣ አገራችንን፣ ኢኮኖሚያችን መጠቀም ሲገባ ይሄው መጨፋጨፍ ሆነ ነገራችን። እንደምታውቁት ኮንጎ የምትባል በአልማዝ የከበረች፣ በእንቁ የከበረች አገር ይሄው ህዝቧ እየተጨፋጨፈ ነው ያለ። ለምን? ሆድ አደር ፖለቲከኞች። አሁን ለኢብራሂም ትራኦሬ የተሰጠው 75,000 ዶላር ለእኛ አገር ፖለቲከኞች ብሰጠው ምንድን ነው የሚፈጠረው? ተመልከቱ። የሽግግሩ መንግስት በዛ ጋር አበበ ከባ፣ በዚህ በኩል ከበደ ገባ፣ ያ መሬት የሆነ ነው። ይሄም እንደ አገሩ እናስብ ወገን። መላ ህዝባችን እንዲነጋገር፣ እንዲመካከር፣ መፍትሄ እንዲፈልግ። የአማራ የብቻ ሰላም እዚህ አገር ሊኖር አይችልም። አማራ ብቻን ሰላም አግኝቶ ትግራይ እየተተራመሰ፣ ትግራይ ብቻን ሰላም አግኝቶ ኦሮሚያ እየተተራመሰ፣ ኦሮሚያ ብቻን ሰላም አግኝቶ ሶማሌና አፋር እየተተራመሰ የሚኖርበት የለም። የሽግግር መንግስት ለክልል የሚጠይቀው ፖለቲከኞች እኮ ነው ያሉት። አማራ ተሸጋገረ፣ እሺ፣ ሌላውስ? የሽግግር መንግስት እሺ፣ ኦሮሚያ ላይ ተቋቋመ፣ ሌላውስ? እሺ፣ የሽግግር መንግስት ትግራይ ላይ ተቋቋመ፣ እሺ፣ ከዛስ? በቃ ሰላም በሰላም ሆነች። ያ መሬት የኔ ነው የማለት መብት አለኝ። እኔ ለምሳሌ እኔና እኔ የፖለቲካ ፓርቲ ቢኖረኝ እንደኔ ሌላ አንድ የፖለቲካ ፓርቲ ያለው ሰው ጠርቼ እባክህ ጎንደር ላይ ያለው አዘዞ የሚባለው መሬት እኮ የኛ ነው። የነማን? በቃ የሀዲያ ነው፣ የወላይታ ነው፣ የአፋር ነው፣ የሶማሌ ነው፣ ባህር ዳርም ራስ የእንትን ነው፣ የቤንሻንጉል ነው ማለት ይቻላል። ያስኬዳል። ፖለቲካው ራሱ ይፈቅዳል፣ ሁኔታው ራሱ ይፈቅዳል። እና ጎረመኝ በቃ፣ ደነቀኝ በቃ። እና መብሰል አለብን ወገን። እድሜ አይደለም ሰው የሚያበስለው። እንደ ኢብራሂም ትራኦሬ ሰው በልጅነቱ ሊበስል ይችላል። ትምህርት አይደለም። ትምህርትማ እንደኛ አገር ከትምህርት እስከ አፍንጫቸው የጠጡ ፖለቲከኞች እኮ የለም። ጠጥተዋል። ግን ከወረቀት ከመጽሐፍ ወደ ፈተና ወረቀት ነው እንጂ እዚህ ውስጥ የሚያድር አንድ ነገር የለም። አንድ ነገር እዚህ ውስጥ የሚያድር ነገር ቢኖር እውነት ኢትዮጵያ ውስጥ ያለ ችግር በዚህ መልኩ ነው ወይ የሚፈታው? ያ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 መሬት እሱ የኔ ነው። ከዛስ በቃ አሁንማ ሰላም ይሆናል። እንደዚህ ነው የሚያስቡት ኢትዮጵያ ውስጥ ያሉ ፕሮፌሰሮች፣ ዶክተሮች፣ የፖለቲካ ምሁር፣ ሳይንቲስት የሚባሉት ይሄንን ነው የሚያስቡት። በቃ እንሸጋገርና ይሄን ስልጣን ለእኔ ስጠኝ፣ አንተም ይችን ስልጣን ያዝ፣ በቃ እንከፋፈለው፣ ለእኔም V8 ስጠኝ፣ ለአንተም V8 ውሰድ፣ ከዛ ሁሉ ነገር ሰላም ይሆናል። ይሄ ነው የምታሰበው ኢትዮጵያ ውስጥ። እነ ልደቱ አያሌውን ብትጠራ ይሄ ነው። እነ ኢንጂነር ይልቃልን ብትጠራ ይሄ ነው ሀሳባቸው። እና ከሆነች ከቦክሳ መውጣት አልቻለም ሀሳባችን። በዚህ መልኩ ምን ያህል ነው ምን ሄደው የሚለው እኔ አላውቅም፣ ግን በጣም አስቸጋሪ አካሄድ ነው የያዝነው። ፖለቲከኞቻችን አይናቸውን መግለጥ በቀና መንገድ መሄድ አልተቻለም እና ይህን ሁሉ ማስተካከል ብትችሉ መልካም ነው ብዬ አስባለሁ። የእኔ ሀሳብ ነው። ሲመቻችሁ like አድርገው። ወዳችኋለሁ። Peace.